እንዳይጓዙ በዤኔቭ የኢትዮጵያ ኤምባሲ መከረ። ኤምባሲው ባለፈው እሁድ የአደን ባህረ ሰላጤን ለማቋረጥ ሲሞክሩ 76 ኢትዮጵያውያን ስደተኞች በመሞታቸው ሐዘኑን ገልጧል። ሩዋንዳ ከዩናይትድ ስቴትስ የሚባረሩ 250 የሌላ ሀገር ዜጎችን እንደምትቀበል አስታወቀች። የዩናይትድ ስቴትስ ፕሬዚደንት የዶናልድ ትራምፕ መስተዳድር ህገወጥና የመጥፎዎች መጥፎ የሚላቸውን ስደተኞች ወደ ሶስተኛ ሀገራት እያባረረ ነው። የእስራኤል ጠቅላይ ሚኒስትር የቢንያሚን ኔታንያሁ መንግስት ጋዛ ውስጥ የከፈተውን ጦርነት ለማጠናከርና ጋዛን ሙሉ በሙሉ ለመግዛት አቅዷል መባሉን የተለያዩ የእስራኤል የቀድሞ ባለስልጣናት ተቃወሙት። ኔታንያሁ በጉዳዩ ላይ ከጸጥታ ካቢኔያቸው ጋር ዛሬ ከቀትር በኋላ መነጋገር መጀመራቸው ተዘግቧል። ዜናው በዝርዝርም። ኢትዮጵያውያን ህገወጥ በሚባሉ መስመሮች ወደ ውጭ እንዳይጓዙ የኢትዮጵያ መንግስት ባለስልጣን ዜናው በዝርዝርም። ኢትዮጵያውያን ህገወጥ በሚባሉ መስመሮች ወደ ውጭ እንዳይጓዙ የኢትዮጵያ መንግስት ባለስልጣናት ጠየቁ። የኢትዮጵያ ባለስልጣናት ዜጎቻቸውን የመከሩት 76 ኢትዮጵያውያን የአደን ባህረ ሰላጤን በጀልባ ለማቋረጥ ሲሞክሩ መሞታቸው በተዘገበ ማግስት ዛሬ ነው። ዓለም አቀፉ የፍልሰተኞች መርጃ ድርጅት አይኦኤም እንዳስታወቀው 157 ስደተኞችን አሳፍራ አደን ባህረ ሰላጤ ላይ ትቀዝፍ የነበረች ጀልባ ባለፈው እሁድ በመስጠሟ 76 ስደተኞች ሞተዋል። 12ቱም ተርፈዋል። ሌሎቹ ግን እስከ ዛሬ አልተገኙም። ስደተኞቹ አቢያን በተባለው የየመን ግዛት በኩል ወደ ሀብታሞቹ የፋርስ ባህረ ሰላጤ አካባቢ ሀገራት ለመሻገር ያለሙ ነበሩ ተብሏል። በዤኔቭ የኢትዮጵያ ኤምባሲ በኤክስ ገጹ ከ60 በላይ ዜጎች በባህር አደጋ በመሞታቸው መላው ኢትዮጵያዊ አዝኗል ብሏል። አዣንስ ፍራንስ ፕሬስ እንደዘገበው የኢትዮጵያ ባለስልጣናትና አጋሮቻቸው የአደጋውን መንስኤ እያጣሩ መሆኑንም ኤምባሲው ጠቅሶ ኢትዮጵያውያን በህገወጥ መስመሮች እንዳይጓዙ መክሯል። ሩዋንዳ ከዩናይትድ ስቴትስ የሚባረሩ 250 ስደተኞችን እንደምትቀበል አስታወቀች። የፕሬዚደንት ዶናልድ ትራምፕ አስተዳደር ህገወጥና የመጥፎች መጥፎ የሚላቸውን የውጭ ስደተኞች ወደ ሶስተኛ ሀገራት ለማባረር አቅዷል። የትራምፕ አስተዳደር ከዚህ ቀደም 13 የሌላ ሀገር ዜጋ የሆኑ ስደተኞችን ወደ ደቡብ ሱዳንና ኢስዋቲኒ ወይም የቀድሞዋ ስዊዘርላንድ አግዟል። የትራምፕ አስተዳደር 13ቱን ስደተኞች ዩናይትድ ስቴትስ ውስጥ በወንጀል የተፈረደባቸው አደገኛ ወንጀለኞች ብሏቸዋል። አሶሲየትድ ፕሬስ እንደዘገበው አሁን ደግሞ ሩዋንዳ 250 የሌላ ሀገር የሆኑ ስደተኞችን ለመቀበል መስማማቷን የኪጋሊ መንግስት ቃል አቀባይ ዮላንዴ ማኮሎ አረጋግጠዋል። የትራምፕ አስተዳደር የሚያባረራቸውን ስደተኞች ለሚቀበሉ የአፍሪቃ ሀገራት የገንዘብ ድጋፍና እርዳታ እንደሚሰጥ አስታውቋል። ትንሽቱ አፍሪካዊት ሀገር ሩዋንዳ ከዚህ ቀደምም ከብሪታንያ የሚባረሩ ስደተኞችን ስትቀበል ነበረ። የመብት ተሟጋች ድርጅቶች አጥብቀው የተቹት የሩዋንዳና የብሪታንያ ስምምነት ግን ተሰርዟል። በጦርነትና ግጭት ከሚታወኩ የአፍሪቃ ሀገራት ወደ ዩጋንዳ የገቡና የሚገቡ ስደተኞች ለከፋ ችግር መጋለጣቸውን የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር UNHCR በእንግሊዝኛ ምህፃሩ እንዳለው መንግስታት የሚሰጡት ድጋፍ በመቀነሱና የተረጂው ቁጥር በመጨመሩ ለስደተኛው የሚያከፋፍለው በቂ ምግብና መድኃኒት የለውም። ዩጋንዳ ውስጥ ብቻ ወደ 2 ሚሊዮን የሚደርሱ ስደተኞች ሰፍረዋል። ኪሪያንዶንጎ የተባለውን የስደተኞች ሰፈራ ጣቢያ በቅርቡ የጎበኙት የዩኤንኤችሲአር የውጭ ግንኙነት የበላይ ኃላፊ ወይዘሮ ዶሚኒክ ሃይደ እንዳሉት ድርጅታቸው ለስደተኞቹ የሚሰጠው እርዳታ የለውም።
I'm in Kiryandongo in Uganda.
ያለሁት ኪሪያንዶንግ ዩጋንዳ ነው። ባለፉት ወራት ወደዚህ የሚመጡ ስደተኞች ቁጥር ጨምሯል። ለውሃ፣ ለምግብ፣ ለመጠለያም ይሁን ለሌላ መሰረታዊ ፍላጎት ማሟያ የሚሆን ምንም ገንዘብ የለም። የተራቡ ህጻናት፣ አስቸኳይ እርዳታ የሚፈልጉ እናቶች እዚህ ሲመጡ አይቻለሁ። ምንም ነገር የላቸውም።
Having arrived here with almost nothing.
ዩጋንዳ የሰፈሩና አሁንም ወደ ዩጋንዳ የሚገቡ ስደተኞች አብዛኞቹ የሱዳን፣ የደቡብ ሱዳንና የኮንጎ ዲሞክራቲክ ሪፐብሊክ ዜጎች ናቸው። እስራኤል ላለፉት 22 ወራት የምትደበድበውን የጋዛ ሰርጥን ሙሉ በሙሉ ለመቆጣጠር አቅዳለች መባሉን የቀድሞ የሀገሪቱ ጠቅላይ ሚኒስትር ኤሁድ ኦልሜርት ተቃወሙት። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚመሩት የእስራኤል መንግስት ጋዛን ለመጠቅለል ማቀዱ በሰፊው እየተዘገበ ነው። እንደ ግሪጎሪያኑ አቆጣጠር ከ2006 እስከ 2009 የእስራኤል ጠቅላይ ሚኒስትር የነበሩት ኤሁድ ኦልሜርት እንዳሉት እስራኤል ጋዛን ሙሉ በሙሉ ከጠቀለለች ማብቂያ የሌለው ጦርነት ይከተላል።
የእስራኤል የጦር ኃይሎች ጠቅላይ ኤታማዦር ሹም መቃወማቸውን ተረድቻለሁ። ምክንያቱም በቀላሉ ሙሉ ለሙሉ ማስገበር ርዕስ ነው፣ መፈክር ነው። ከዚህ ጀርባ ያለው ግን ማብቂያ የሌለው ጦርነት ነው፣ ጭራሽ የማይቆም፣ በእስራኤል ወታደሮች ላይ ብዙ ጉዳት የሚያደርስ፣ እስካሁን በሕይወት ያሉ ታጋቾችን ሕይወት የሚያጠፋ፣ የብዙ ፍልስጤም ሰለባዎችን አላስፈላጊ ግድያ የሚያስከትል ነው።
የእስራኤል የቀድሞ የጦር አዛዦችና የስለላ ድርጅቶች ኃላፊዎች በበኩላቸው ጋዛ ውስጥ የሚካሄደው የ22 ወራት ጦርነት እንዲቆም ጥሪ አድርገዋል። የአሜሪካው ዜና አገልግሎት ኤፒ በምህፃሩ እንደዘገበው የቀድሞው የእስራኤል የሀገር ውስጥ የስለላ ድርጅት ሺን ቤት ኃላፊ ዮራም ኮሄንን ጨምሮ በርካታ የጸጥታ ጉዳይ የቀድሞ ባለስልጣናት በቪዲዮ ባሰራጩት መልእክት ቀኝ ጽንፈኞቹ የእስራኤል መንግስት አባላት እስራኤልን በተራዘመ ጦርነት አግተዋታል ብለዋል። ቻናል 12 የተባለው የእስራኤል መገናኛ ዘዴ በበኩሉ የእስራኤል ባለስልጣናትን ጠቅሶ እንደዘገበው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋዛን ሙሉ በሙሉ ማስገበር የሚለውን ሐሳብ ሳይደግፉት አይቀርም። ኤፒ እንደዘገበው ኔታንያሁ ጋዛን ያወደመውን ጦርነት ይበልጥ ለማጠናከር ማቀዳቸውን ፍንጭ ሰጥተዋል። ኔታንያሁ ስለ ጦርነቱ ቀጣይ ሂደት ዛሬ ከጸጥታ ካቢኔያቸው ጋር ለመነጋገር መጀመራቸውን አንድ ስማቸው እንዲጠቀስ ያልፈለጉ የእስራኤል ባለስልጣናት አስታውቀዋል። የጋዛ የጤና ሚኒስቴር እንዳስታወቀው ደግሞ የእስራኤል ጦር ባለፉት 24 ሰዓታት ውስጥ ጋዛ ላይ በከፈተው ጥቃት 79 ፍልስጤሞችን ገድሏል። ሌሎች 8 ፍልስጤማውያን ደግሞ በረሃብ ሞተዋል። ባንግላዴሽ ውስጥ በመጪው የግሪጎሪያኑ የካቲት 2026 የምክር ቤት ምርጫ እንደሚደረግ የሀገሪቱ ጊዜያዊ ጠቅላይ ሚኒስትር መሐመድ ዩኑስ አስታወቁ። ኖቤል የሰላም ሽልማት ተሸላሚው መሐመድ ዩኑስ የጠቅላይ ሚኒስትርነቱን ስልጣን በጊዜያዊነት የያዙት የቀድሞዋ የሀገሪቱ ጠቅላይ ሚኒስትር ሼክ ሐሲና አምና በህዝባዊ አመፅ ከስልጣን ከተወገዱ በኋላ ነው። ሐሲና የባንግላዴሽ ተማሪዎች በመሩት ህዝባዊ አመፅ ከስልጣን ተወግደው ከሀገር የኮበለሉት አምና ልክ የዛሬን ዕለት ነበረ። 15 ዓመታት ያስቆጠረው የሼክ ሐሲና ስርዓት የተወገደበት አንደኛ ዓመትና በአመፅ ወቅት የተገደሉ ወጣቶች ዛሬ በመላው ባንግላዴሽ ተዘክረዋል። በህዝባዊው አመፅ ወቅት ቢያንስ 1000
ላይ ብቻ ሳይሆን ድንበር ሲያቋርጡ በታጣቂዎችና ሽፍቶችም ጭምር ነው። የወጣት ኢትዮጵያውያን ስደት ማብቂያው የቱ ጋ ነው? አዜብ ታደሰ ዘገባ አጠናቅራለች።
ከትናንት በስቲያ እሁድ ሐምሌ 27 ቀን 2017 ዓ.ም ወደ 157 ስደተኞችን አሳፍራ በደቡባዊ የመን የባህር ዳርቻ ስትቀዝፍ የነበረች ጀልባ ተገልብጣ ቢያንስ የ68 ሰዎች ሕይወት ማለፉን የተባበሩት መንግስታት የፍልሰተኞች ጉዳይ ድርጅት አይኦኤም ያስታወቀው ትናንት ሰኞ ማለዳ ነበረ። በጀልባዋ ተሳፍረው ከነበሩ ስደተኞች መካከል 12 ሰዎችን መታደግ ቢቻልም በጀልባው ላይ ተሳፍረው ከነበሩት መካከል አብዛኞቹ ኢትዮጵያውያን መሆናቸው እንደሚታመን መነገሩ በሳምንቱ መጀመሪያ ለኢትዮጵያውያን የደረሰ አስደንጋጭና ልብ የሚሰብር ዜና ነበር። ወደ ደቡባዊ የመን ባህር ዳርቻ አቢያን ግዛት ከኢትዮጵያ፣ ጅቡቲ፣ ሶማሊያን ጨምሮ ከአፍሪቃው ቀንድ አካባቢ ሀገራት የሚመጡ ስደተኞች በህገ ወጥ አሻጋሪዎች ወደ ባህረ ሰላጤው ሀገራት ለመሻገር ተስፋ የሚያደርጉበት አደገኛ የባህር ላይ መዳረሻ ግዛት ነው። ኢትዮጵያውያን ወጣት ስደተኞች ድህነትንና ጦርነትን በመሸሽ ለተሻለ ኑሮ ፍለጋ ከአገራቸው በህገወጥ አዘዋዋሪዎች ባህር ላይ ለሞት የሚዳረጉት ባህር ላይ ብቻ ሳይሆን ድንበር ሲያቋርጡ በአገራት ድንበር ጠባቂዎች፣ በሽፍታና ታጣቂዎች ጭምርም ነው። በሰንዓ ነዋሪ የሆኑትና በሀጃ ከተማ በሕክምና የሚተዳደሩት መስዑድ ሳህለ እንደሚሉት ከሆነ በየመን ባህር በኩል ወደ ባህረ ሰላጤው ለመሻገር ሲሞክሩ ሕይወታቸውን የሚያጡ ኢትዮጵያውያን ጉዳይ አዲስ ነገር አይደለም።
የመን ውስጥ ሁል ጊዜ በባህር የሚመጡት ግማሻቸው ነው የሚመቱት እዛ አው ባህር ውስጥ ነው የሚጥሏቸው። በእግራቸው ነው ደግሞ የሚሄዱት ብታይ ከሀገር ወደ ሀገር።
የኢትዮጵያ የውጭ ጉዳይ ሚኒስቴር በየመን በደረሰው የጀልባ መስጠም አደጋ ለደረሰው ሞት የተሰማውን ጥልቅ ሐዘን ባወጣው መግለጫ ገልጿል። ሚኒስቴር መስሪያ ቤቱ የደረሰውን አደጋ ከሚመለከታቸው አካላት ጋር በመሆን እያጣራ መሆኑንም ገልጿል። ለሟች ቤተሰቦች መጽናናትን ተመኝቷል። መንግስት ዜጎች በተለያዩ አገራት በህጋዊ መንገድ ተንቀሳቅሰው መስራት እንዲችሉ የተለያዩ ጥረቶችን በማድረግ በርካታ ዜጎችን የእድሉ ተጠቃሚ እያደረገ መሆኑን ሚኒስቴር መስሪያ ቤቱ አክሎ ገልጿል። ከአፍሪካው ቀንድ አካባቢ ሀገራት ስደተኞች የየመንን ባህር እንደ እድል ተሻግረው የመን ላይ ከደረሱ በኋላም ከፍተኛ ችግር ውስጥ እየተዘፈቁ መሆኑን የመናዊው መስዑድ ሳህል ለዶይቼ ቬለ ተናግረዋል።
ብዙ ብዙ ችግር ነው የሚያሳልፉት በእውነት። እኔ አንድ ጊዜ ሕዴዳ ሲሄድ ብታይ መንገድ ላይ ያገኘኋቸው ስንት ይሆናል? ወደ 500 ሰው ይሆናል። ኢትዮጵያውያኖች ያኔ የተለያዩ ናቸው። ደግሞ ከኦሮሞ ብትይ፣ ከትግራይ ብትይ፣ ከሁሉ ቦታ። አሁን አልኳቸው ለምንድን ነው የወጣችሁ አልኳቸው። ስዑዲያ እንድንገባ ነው። አሁን እነሱ ምንድን ነው ስዑዲያ ገብቶ በመጥፎ ስራ ነው የሚሰሩት። ይሄ ሐሺሽ ምናምን ያስገባሉ። በዛ ነው የሚያሰራቸው። ገና ወጣቶች ልጆች የ17 ዓመት የ18 ዓመት ልጆች እናቱን አባቱን ትተው እዚህ ሲወጣ ለምን ተብሎ ነው የሚወጣ? እኛ ራሳችን ችል አገር ጥለናት እንድንወጣ እንፈልጋለን፣ ግን አልቻልንም።
ይህ በእንዲህ እንዳለ ኢትዮጵያ በህገወጥ መንገድ ሰዎችን በሚያዘዋውሩ አምስት ግለሰቦች ላይ የሞት ፍርድ መፍረዷን የፈረንሳዩ የዜና አገልግሎት አዣንስ ፍራንስ ፕሬስ የኢትዮጵያ መንግስት መገናኛ ብዙሃንን ዋቢ በማድረግ ትናንት ከቀትር በኋላ ላይ ዘግቧል። ሀገሪቱ በህገወጥ የሰዎች አዘዋዋሪዎች ላይ ይህን አይነት ፍርድ ስትጥል የመጀመሪያዋ መሆኑን ዜና ምንጩ አክሎ ገልጿል። በየመን ጦርነት ከመቀስቀሱ በፊት የአደን ባህረ ሰላጤን ለመሻገር እድል ያገኙ ኢትዮጵያውያን የመን ውስጥ ስቃይ ላይ እንደነበሩ የመናዊው መስዑድ ሳህለ እንዲህ ያስታውሳሉ።
ድሮ ጦርነት በፊት ኢትዮጵያ ኤምባሲ ሄጄ ነገርኳቸው ስለነሱ ችግር። ብዙ ስቃይ ነው የሚያገኙት። ብዙ የሚታመሙ አሉ። ብዙ በግድ መጥፎ ስራ የሚያሰራቸው አሉ። ለምንድን ነው ዝም ያላችሁ? ሄዳችሁ ለምን አታዩም አልኳቸው። አንድ ሙስጠፋ የሚባል ነበር በዛን ጊዜ ቆንስል ነበር። እኔ የመናዊ ነኝ፣ እናቴ ናት ኢትዮጵያ፣ አባቴ የመኒ ነው። ግን ምንም ቢሆን የአገሬ ልጆች ናቸው። እኔ በጣም ነው የሚያሳዝኑኝ፣ በኃይል ነው የሚያሳዝኑኝ።
ባለፈው ሳምንት መጨረሻ እሁድ ወደ 154 ስደተኞችን አሳፍራ ደቡባዊ የመን አብያን ግዛት ባህር ዳርቻ በመጥፎ የአየር ጸባይ ምክንያት ሳትገለበጥ እንዳልቀረች የተነገረላት ጀልባ በአብዛኛው የተሻለ ሕይወት ፍለጋን የሰነቁ ወጣት ኢትዮጵያውያን የተሳፈሩባት እንደነበረች የተባበሩት መንግስታት የፍልሰተኞች ጉዳይ ድርጅት IOM መግለጹ ይታወቃል።
አዜብ ታደሰ። በድርቅ በተጠቃው የትግራይ ቆላ ተንቤን ወረዳ 22 ሰዎች በረሃብ ምክንያት መሞታቸውን የአካባቢው ባለስልጣናት አስታወቁ። በተጨማሪም በድርቁ ምክንያት በ10 ሺዎች የሚቆጠሩ ከብቶችና ሌሎች እንስሳት ማለቃቸው ተገልጿል። እስካሁን ወደ አካባቢው የደረሰ የድጋፍ አለመኖሩም ተነግሯል። ሚሊዮን ኃይለስላሴ ከመቀለ ዝርዝሩ ልኮልናል።
ከጦርነት በኋላ በከፋ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶች ላይ ያለችው ትግራይ በተፈጥሯዊ አደጋ ጭምር እየተፈተነች ትገኛለች። እንደ ክልሉ አስተዳደር ቁጥራዊ መረጃዎች በትግራይ ተፈናቃዮች ጨምሮ 2.4 ሚሊዮን ሕዝብ የምግብ እርዳታ የሚፈልግ ሲሆን በአንዳንድ የክልሉ ወረዳዎች የተከሰተ ድርቅ ደግሞ በሰዎችና እንስሳት ላይ የሚደርስ ጉዳት የከፋ አድርጎት እንዳለ ተገልጿል። በማዕከላዊ ትግራይ ዞን ቆላ ተንቤን ወረዳ በሚገኘው ያቄር የተባለ አካባቢ ለረጅም ጊዜ ዝናብ አለመዝነቡ ተከትሎ ከፍተኛ ድርቅ ተከስቶ እንዳለ ለዶይቼ ቬለ የገለጹት የወረዳው የኢኮኖሚና የገጠር ልማት ዘርፍ ኃላፊ አቶ ጎይቶም ገብረ ሕይወት በቆላማዋ ያቄር ቀበሌ ብቻ ካለፈው ግንቦት ወር ወዲህ በረሃብ ምክንያት 7 ህጻናት ጨምሮ 22 ሰዎች መሞታቸው መረጋገጡ ተናግረዋል። ከዚህ በተጨማሪ በ10 ሺዎች የሚቆጠሩ ከብቶችና ሌሎች እንስሳትም በመኖ እጦት ምክንያት መሞታቸው አክለው ገልጸዋል።
በሰዎችም 22 የሚሆኑ ሰዎችም በዛ ምክንያት እንደሞቱ ነው የወረዳው ግብረ ኃይሉ ያረጋገጠው። ከዛ ሰባት ህጻናት የሚገኙበት ነው። በእንስሳም በዛ ከ27,000 በላይ እንስሶችም ያው በምግብ እጦት ምክንያት መሞታቸው አረጋግጠናል። ወደ ቦታውን ሄደን ቆላማ ወረዳ ስለሆነ ሶስት ጊዜ ተዘርቶ ያው ለሰውም አይሆንም ለእንስሳም አይሆንም። እስካሁን በዛ ያው 700 ሄክታር ነው እስካሁን ያልበቀለ ያለው።
በአካባቢው ከተከሰተ ድርቅ በተጨማሪ መሰረተ ልማት አለመኖሩ ደግሞ ሁኔታው የከፋ እንዳደረገው አቶ ጎይቶም ገብረ ሐዋርያ ጨምረው ገልጸዋል።
መንገድ የሚባል የለውም። 8 ሰዓት ምናምን በእግር ተጉዞ ያው በጣም ሸለቆና ተራራ የበዛበት ቀበሌ ነው። ውሃ የሚባልም የለውም። ውሃውም ከራሱ ከተከዘና ከገረጋ የሚባል ወንዝ ነው የሚጠቀሙት። ከዛም 8 ሰዓት ከሌሊት ተነስቶ ያው ወደ ቤታቸው 6 ሰዓት ቀን ነው የሚመለሱት። ስለዚህ በዚህ ለችግር የተፈጠረ ቀበሌ ነው። አሁንም ሰውና እንስሳ ያው እስካሁን የሞት ነው ያለው።
ዛሬ ጨምሮ ሰሞኑን ከረሃብ ጋር በተያያዘ በሰዎች እና እንስሳት ላይ የሚደርሰው ጉዳት መጨመሩ የሚያነሱት ኃላፊው እስካሁን ከክልሉ መንግስት ይሁን ከእርዳታ ድርጅቶች የተደረገ ተጨባጭ ድጋፍ አለመኖሩ ጠቁመዋል።
ለነገ ከነገ ወዲያ የሚባል አይደለም። ሰው ሊያልቅ ይችላል። በአንድ ቀን የሚሆን የሚበላ ምግብ ያጣ ህዝብ ነው ያለው። በተግባር ለመግባት ያው አሁንም ዝግጅት ላይ ነው ያለና እስካሁን ግን በመንግስት ይሁን ከመንግስት ውጭ ያው የተሰጠ እርዳታ የለም በቀበሌው ማለት ነው።
በዚህ ጉዳይ ዙሪያ ከክልሉ ጊዜያዊ አስተዳደር ምላሽ ለማግኘት ያደረግነው ጥረት አልተሳካም። ዓለም አቀፍ ተቋማት ያደርጉት የነበረ የምግብ እርዳታ መጠን መቀነሱ እንዲሁም አንዳንዶች እርዳታ ሰጪ ተቋማት አቅርቦታቸው ማቋረጣቸው ተከትሎ በትግራይ ካለው የከፋ ሰብአዊ ቀውስ እንዳይከሰት ስጋት መኖሩ የክልሉ ባለስልጣናት ሲገልጹ ቆይተዋል። ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
በሰሜን ኢትዮጵያ ያንዣበበውን የጦርነት ደመና ለመግፈፍ ዩናይትድ ስቴትስ ግፊት እንድታደርግ ጥሪ ቀረበ። በደቡብ ካሮላይና ዩኒቨርሲቲ የማህበረሰብ ጤና ፕሮፌሰር እና የጤና ምርምር ሳይንቲስት እንዲሁም የዓለም አቀፍ የሰላምና ፍትህ ለትግራውያን ፕሬዝደንት ዶክተር ሙሉጌታ ገብረ እግዚአብሔር እንዳሉት አሁን በአካባቢው የሚታየው ሁኔታ አስቸኳይ መፍትሄ ካልተፈለገለት ሌላ አውዳሚ ጦርነት ሊከሰት ይችላል። ከአትላንታ ታሪኩ ኃይሉ ፕሮፌሰሩን በማነጋገር ዘገባ አጠናቅሯል።
ዶክተር ሙሉጌታ ከዶቼ ቬለ ጋር ባደረጉት ቆይታ በሰሜን ኢትዮጵያ አካባቢ ያላቸውን የሌላ ጦርነት ስጋትና የመፍትሄ ሀሳቦችን አጋርተውናል። እርሳቸው እንደሚሉት አሁን በአካባቢው የሚታየው ሁኔታ እንደ ጎርጎሮሳዊ ጊዜ አቆጣጠር ከ2020 እስከ 2022 ድረስ በትግራይ ከተካሄደው ደም አፋሳሽ ጦርነት በፊት ሲነገሩ ከነበሩ ንግግሮችና ድርጊቶች ጋር በእጅጉ ይመሳሰላሉ።
በፓርላማ ደረጃ ጠቅላይ ሚኒስትሩ ወጥተው ለሃይማኖት መሪዎች፣ ለአርቲስቶች፣ ለሽማግሌዎች ያው ሂዱና አስታርቁ፣ አለበለዚያ ጦርነት እከፍታለሁ። እሳቸው ብቻ ደግሞ አይደሉም። ኢታማዦር ሹሙም ወጥተው የተናገሩት ነገር አለ። እንዲያውም ከዛ አልፎ ደግሞ በትግራይ ሕዝብ ላይ ከፈለጋችሁ ተገንጠሉ የሚባልም ንግግር እየመጣ ነው።
ከዚህም በላይ ይላሉ ዶክተር ሙሉጌታም፣ ከዚህ ቀደም ጦርነት ያስከትሉ አደገኛ እርምጃዎችም እየተወሰዱ ናቸው።
መዘጋትም ተጀመረ። መንገድ አየህ፣ ወደ ትግራይ የሚሄዱ ቁሳቁሶች መዘጋት ተጀመረ። ወደ ትግራይ በአውሮፕላን ተሳፍሮ መሄድ እየተስተጓጎለ ነው። የውጭ ሀገር ዜጎች የሚሆኑ የትግራይ ተወላጆች ሆነው የውጭ ሀገር ዜግነት ያላቸውም ይሆን ሌሎችም እንዲሁ መስተጓጎል። በዚህ ላይ በአፋር አካባቢ የሆነ እንቅስቃሴ የትግራይ ኃይሎች ናቸው የሚባሉት ግን አፋር ሆነው ትግራይ ሊወጉ የሚንቀሳቀሱ officially እየተደራጁ ያሉ ማለት ነው።
የጦርነቱ ዋና ተዋናይ የነበረችው ኤርትራ አሁንም ዙሪያውን እያንዣበበች መሆኑን ያወሱት ዶክተር ሙሉጌታ ይህን መከላከል እንደሚገባም አሳስበዋል።
የኤርትራ ሚና እዚህ ላይ ሊሆን የሚችለው እኔ ለዚህ ሁኔታ ጠቃሚ የሆነ role ይኖረዋል የኤርትራ መንግስት በተለይ በአቶ ኢሳያስ አፈወርቂ እየተመራ ጥሩ የሆነ አስተዋጽኦ ይኖረዋል የሚል ግምት የለኝም።
እንደ ዶክተር ሙሉጌታ ገለጻ በኢትዮጵያ መንግስትና በህወሓት መካከል ይህ ፍጥጫ የተከሰተው ጦርነቱን ያስቆመው የፕሪቶሪያ ስምምነት ሙሉ ለሙሉ ተግባራዊ ባለመደረጉና ቅርቃር ውስጥ በመውደቁ ምክንያት ነው። በመሆኑም ይህን ስምምነት ለመታደግ ስምምነቱን የፈረሙት የኢትዮጵያ መንግስትና ህወሓት ወደ ውይይት ተመልሰው እንዲነጋገሩ፣ አሜሪካም በሁለቱ አካላት መካከል ከዚህ ቀደም የነበራትን የአደራዳሪነት ሚናዋን እንድትጫወት ዶክተር ሙሉጌታ ጥሪ አቅርበዋል።
አሜሪካ envoy እንኳ assign ማድረግ ባትችል የፕሬዚደንቱ envoy ልክ እንደ ማይክ ሀመር ቢያንስ ቢያንስ ግን ለዚህ special የሆነ ዲፕሎማት መድባ ይህ ነገር እንዲከታተለው እና ነገሮች ወደ ቢያንስ ቢያንስ ወደ ንግግር ወደ ጠረጴዛ እንዲመለሱ ብታረግ እድል ልትሰጥ ትችላለች ብዬ እዛ ላይ እንደ ምክር ሀሳብ አቅርቤዋለሁ።
በውጭ ያለው ማህበረሰብም ለሰላም እንዲተጋ አሳስበዋል።
እዚህ ዳያስፖራ አካባቢ በተለይ ያለን peace and justice advocate የምናደርግ ሰዎች፣ generally ግን ዳያስፖራው ማለት ነው፣ ከሁሉም ከኢትዮጵያ አካባቢ ከኤርትራ አካባቢ ያለው ዳያስፖራ ለዚህ ቢተጋ ጥሩ ነው። ምክንያቱም ሌላ ጦርነት፣ ሌላ እንደዛ አይነት መጠፋፋት ለማናቸውንም አይበጅም።
ለዶይቼ ቬለ ሬዲዮ ለተጠናቀረው ዘገባ ታሪኩ ኃይሉ ከአትላንታ ጆርጂያ።
በቀይ ባህር አፋር ሕዝብ ላይ የመጥፋት አደጋ ተጋርጧል ሲል የቀይ ባህር አፋር ዲሞክራሲያዊ ድርጅት አስታወቀ። በኤርትራ መንግስት ላይ የትጥቅ ትግልን በማድረግ ለዓመታት የዘለቀው ድርጅቱ ባለፉት ቅዳሜና እሁድ አፋር ክልል ሎጊያ ሰመራ ውስጥ ባካሄደው የድርጅቱ ማዕከላዊ ኮሚቴ አስቸኳይ ስብሰባ በቀይ ባህር አፋር ሕዝብና ቀጠናዊ ጉዳዮች ላይ መክሮ ውሳኔ ማሳለፉን አሳውቋል። ስዩም ጌቱ ከአዲስ አበባ ዝርዝር ዘገባ አለው።
የቀይ ባህር አፋር ዴሞክራሲያዊ ድርጅት በሳምንቱ የመጨረሻ ቀናት በአፋር ክልል ሎጊያ ሰመራ አደረግኩ ባለው አስቸኳይ ድርጅታዊ ስብሰባ ሰፊው የአፍሪካ ቀንድ የጸጥታና መረጋጋት አደጋ እየተባባሰ መምጣቱን ተከትለው የኤርትራ መንግስት በሀገሪቱ በሚገኙ የአፋር ሕዝብ ላይ ያደርሳል ባለው አፈናና እልባቱ ላይ መምከሩን አስታውቋል። በአስመራ መንግስት ይደርስብናል ያለውን የሰብአዊ መብት ጥሰት ለመቀልበስም ለሕዝቡ ሕልውና መከበር የሚያደርገውን ትግል የማስቀጠል ጽኑ ፍላጎት ስለመኖሩም በማዕከላዊ ኮሚቴው እንደተመከረበት የኤርትራ ተቃዋሚዎች ህብረትና የቀይ ባህር አፋር ህዝብ ስራ አስፈጻሚ ኮሚቴ አባል አቶ ያሲን መሐመድ ለዶይቼ ቬለ ተናግረዋል።
ቀይ ባህር አፋር ህዝብ ላይ በአሁኑ ወቅት እየደረሰ ያለው አስከፊ ሁኔታ ከህዝቡ ጋር የገመገምነውም ሆነ ከአፍሪካ ዩኒየን መብት ኮሚሽን ያስገባነውን ሁኔታ ዘላቂ መፍትሄ እንዲያገኝ ደግሞ ከኛ በኩል ምን ማድረግ እንዳለብን አቅጣጫ በማስቀመጥ ነበረ። ይሄ አቅጣጫ ይሄ ሁኔታ እያስከፋ አስከፊ ስርዓት ህዝቡን ከሀገሩ የማፈናቀል፣ የመበተን፣ የማፈን የአሁኑ ጊዜ ለየት ያለ ሁኔታ በተለይ እንደዚህ ሁኔታው ከቀጠለ በጣም አጭር ጊዜ ውስጥ በጣም መጥፎ ሁኔታ ላይ አካባቢው ምድረ በዳ እስከሚሆን ወይም ደግሞ ህዝቡ መሰረቱ እስከሚጠፋ ድረስ የሚሄድ በመሆኑ ለዚህም ተገቢ ዝግጅት ለማድረግ በየትኛው መስክ በፖለቲካው፣ በወታደራዊም እና በዲፕሎማሲ ምን ማድረግ እንዳለብን መፍትሄ መሆን አለበት ያልናቸውን ነጥቦችም አስቀምጠን ነው ስብሰባው የደመደምነው።
ከቅርብ ጊዜያት ወዲህ ተደጋጋሚ ስብሰባዎችን በኢትዮጵያ አፋር ክልል እያደረገ ያለው ድርጅቱ የአካባቢውን ማህበረሰብ ያሳተፈ ውይይት ከማድረግ ጀምሮ በቅርቡ እንኳን 200 ገጽ ያለው የሰብአዊ መብት ይዞታን የተመለከተ ሪፖርት የአፍሪካ ህብረትን ጨምረው ለዓለም አቀፉ ማህበረሰብ ማቅረቡ ይታወሳል። የድርጅቱ ማዕከላዊ ኮሚቴው በሙያ ብቃት ብሎም በስነ ምግባር እንዲሁም በአካታችነት የወጣቶችና ሴቶችን የመሪነት ሚና በአዲስ መልክ አከናወንኩ ባለው መዋቅር ማካተቱንም በመግለጽ በዚህም የፖለቲካ ተሳትፎው በሀገር ውስጥና በውጭ ሀገራት እያደገ መጥቷልም ሲል ነው የገለጸው።
በሀገር ውስጥም በውጭም ያሉትን በማሳተፍ የኤርትራ ተቃዋሚ ኃይሎች ማለትም እንደዚሁ የኤርትራ political force የሚባል alliance አለን። ያን ደግሞ እንዴት እንደሚጠናከር አተሳታፊ በሆነ መንገድ ሁሉም የምናደርገውን ትግል በምን መልክ ማጠናከር እንዳለብን ጥሩ ሁኔታ እንዳለ ቀይ ባህር አፋር ህዝብ በያለበት ሁኔታ በያለበት አካባቢ ለዚህም ድምጻቸውን እንዲያሰሙ ድምፅ እንዲሆኑ በተለይ ዲፕሎማሲ መልክ ውጭ ሀገራት የሚገኙትን እንደዛ በማድረግ እንትኑን ለመቀጠል ነው።
በቀይ ባህር አፋር ክልል በሰላማዊ ዜጎች ላይ እየደረሰ ያለውን ስቃይ አስመልክቶ ዓለም አቀፉ ማህበረሰብ የሞራልና ሰብአዊ ኃላፊነት ሊወጡ ይገባል ሲልም ያሳሰበው ድርጅቱ ስለ ቀጣይ የፖለቲካ አቅጣጫውም አመልክቷል።
በሚቀጥሉት ጊዜያትም በተጨባጭ የተረጋገጠ ማስረጃ ይዘን በሁሉም መስክ አስፈላጊ የሆነ ጥራትና data ሰብስበን በድርጅቱም ሆነ ዲያስፖራ በኩል ያለውን እንደውም የሰብአዊ መብት ተቋማት፣ የዓለም አቀፍ ገለልተኛ ሰብአዊ መብት በቅርቡ ከፍተኛ ሰላማዊ ሰልፍ በየአካባቢው እንደሚደረግ ነው ተስፋ የምናደርገው። ይህን ሁኔታ የሚገልጽ የሚያብራሩ ይህን ሁኔታ ወደ ተግባር የማስገባት በየአካባቢው ሰራዊት ለማጠናከር ጸጥታው አካላትም የተጠናከረ እንዲሆን ለዚህም ተገቢው አደረጃጀትና አዲስ መዋቅር ዘርግተን በመንቀሳቀስ ወደ ተግባራዊነቱ ለመግባት ነው።
የቀይ ባህር አፋር ይዞታን ማስከበር፣ የክልላዊ ግንኙነቶችን ብሎም የቀይ ባህር አፋር ሕዝብን ተሳትፎ በቀጠናው ማረጋገጥና አዲስ የፖለቲካ ሰነድ በኤርትራ ውስጥ ለዲሞክራሲና ዜግነት ተኮር መንግስት ማቅረብ በቀጣይ የተወጠኑ የድርጅቱ ስራዎችና ምክረ ሀሳቦችም ናቸው ተብሏል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የኢትዮጵያ አየር መንገድ ለራሽያ አየር መንገዶች አውሮፕላን የማከራየት ፍላጎትም እቅድም የለውም ተባለ።
አየር መንገዱ ለራሽያ አየር መንገዶች አውሮፕላን በኪራይ ሊሰጥ ነው መባሉን ሐሰት ነው ሲል አስተባብሏል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የድርጅቱን ዓመታዊ የስራ አፈጻጸም ዛሬ ለጋዜጠኞች ሲገልጹ አገልግሎቱን ብንጠየቅም አናደርግም ነው ያሉት። በሌላ በኩል አየር መንገዱ ከመስከረም ጀምሮ ወደ ኤርትራ በረራ ቢያቆምም በአየር ክልሉ ግን እየበረርን ነው ብለዋል። በሀገሪቱ የተያዘውን የአየር መንገዱን ገንዘብ በፍርድ ቤት ለማስለቀቅ መሞከራቸውን ግን ደግሞ አለመሳካቱንም ገልጸዋል። አየር መንገዱ በዓመቱ 7.6 ቢሊየን የአሜሪካን ዶላር ገቢ ማግኘቱንም ኃላፊው አስታውቀዋል። ሰለሞን ሙጬ ከአዲስ አበባ ዝርዝሩ ልኮልናል።
የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው በዓለም ላይ ያሉ ጦርነቶችና የዓለም ኢኮኖሚ መቀዛቀዝ የአየር መንገዱ ስራ ፈታኝ ሁኔታዎች እንደነበሩ በገለጹበት መግለጫቸው በአንድ ዓመት ስድስት አዳዲስ ጣቢያዎችን በመክፈት ዓለም አቀፍ የበረራ አድማሳቸውን ማስፋታቸውን ገልጸዋል። ዓመቱ ጥሩ ያሉት የስራ አፈጻጸም የታየበት ቢሆንም ኤርትራ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ጎማ ከተማና ፖርት ሱዳን በጸጥታ ችግርና በሌሎች ምክንያቶች መብረር ያልቻሉባቸው መዳረሻዎች እንደሆኑ ጠቅሰዋል። በዓመቱ 19 ሚሊዮን መንገደኞች ተጓጉዘው 7.6 ቢሊዮን የአሜሪካን ዶላር ገቢ መገኘቱን የጠቀሱት አቶ መስፍን የኢትዮጵያ አየር መንገድ ለራሻ አየር መንገዶች አውሮፕላን በኪራይ ለመስጠት ሀሳቡም ፍላጎቱም የለውም ሲሉ የወጡ መረጃዎች ሀሰተኛ መሆናቸውን ጠቅሰዋል።
የኢትዮጵያ አየር መንገድ ለራሻ አየር መንገዶች አውሮፕላን በኪራይ ለመስጠት ሀሳቡም የለውም። ብንጠየቅም አናደርግም። በሁለት ምክንያት፣ አንደኛ እኛ ራሳችን አውሮፕላን ተጨማሪ የምንፈልግበት ሰዓት እንጂ ለሌላ አካል አውሮፕላን የምናከራይበት ወቅትም አይደለም። ሁለተኛ ከቦይንግ አውሮፕላን ስንገዛ በየሀገሩ ስንበር የየሀገሩን ሕግ አክብረን የምንሰራ ተቋም ነን እና ራሽያ ላይ አሜሪካ ማዕቀብ እንደጣሉ እናውቃለን። እኛ ደግሞ ከአሜሪካ ጋር በጣም ብዙ ቁርኝት አለን። ስለዚህ የአሜሪካን ሕግ አክብረን ነው። ያን ሕግ ካላከበር የሚከተለውን ችግር እንረዳለን እና ይሄ ፍጹም ውሸት መሆኑን እና እቅድም ሀሳብም ውይይትም ምንም እንደሌለ እንድታውቁ ለማሳወቅ እፈልጋለሁ።
የኢትዮጵያ አየር መንገድ ኤርትራ ውስጥ ያለውን የቲኬት ሽያጭ ገንዘቡን ለማስለቀቅ ጥረት ቢያደርግም እስካሁን እንዳልተሳካለትም ዋና ስራ አስፈጻሚው አስታውቀዋል።
ኤርትራ በረራ ቆመናል ከ September ጀምሮ። በኤርትራ አየር ክልል ግን እየበረርን ነው ያለን። ከኢትዮጵያ ስንወጣም ወደ ኢትዮጵያ ስንገባ የኤርትራን airspace አንዳንዴ አንዳንዴ የሱዳንን airspace እየተጠቀምን እየሰራን ነው። በዚህ ረገድ ችግር የለም። ኤርትራ ውስጥ የተያዘ ገንዘባችን አሁንም እንዳለ ነው፣ እዚያው blocked እንደሆነ ነው። በፍርድ ቤት ሄደን ለማስለቀቅ ሙከራ አድርገን ነበር፣ ግን በተለያየ ምክንያት ፍርድ ቤቱ ገንዘቡን ሊያስለቅቅልን አልቻለም። እንግዲህ የፖለቲካ decision ይኖርበታል።
በአዲስ አበባና ዙሪያው የሚገጥም የአሞራ ከአውሮፕላን ጋር የመጋጨት ክስተት አሁንም ያልተቀረፈ ችግር መሆኑን ያስታወቁት አቶ መስፍን የአየር ንብረት ሁኔታዎች አውሮፕላኖች ከተነሱ በኋላ እንዲመለሱ ማድረግን ጨምሮ ጭጋጋማ ሁኔታዎች አውሮፕላኖችን ከማረፍ እያደናቀፉ ይገኛል ብለዋል። ያም ሆኖ ግን አየር መንገዱ ለረጅም ዘመናት በደህንነት መስፈርቱ የታወቀ ስለመሆኑ ጠቅሰዋል። በሌላ በኩል በመለዋወጫ ዕቃ እጥረት የቆሙ አራት አውሮፕላኖች መኖራቸውን የጠቀሱት ኃላፊው የውጭ ምንዛሬ ለውጡን ታሳቢ ያደረገ የበረራ ዋጋ ክለሳ ባለመደረጉ ድርጅቱ በሀገር ውስጥ በረራ 28 ሚሊዮን ዶላር መክሰሩንም ገልጸዋል።
የዶላር ምንዛሬ እኮ ከ2 እጥፍ በላይ ነው ያደገው። እንደዚህ አይነት አልሄድንም። በመጠኑ ትንንሽ ትንንሽ minor adjustment ያንንም አድርገን ባጠናቀቅነው ዓመት የሀገር ውስጥ በረራ 28 ሚሊዮን ዶላር የኢትዮጵያ አየር መንገድ ከስሯል። ምክንያቱም አውሮፕላኖቹ የሚገዙት በዶላር ነው። የተከራየናቸውም ኪራዩን የምንከፍለው በዶላር ነው። የመለዋወጫ ዕቃ የሚገዛው በዶላር ነው። ወደ እጥፍ በሚደርስ ደረጃ የሀገር ውስጥ የነዳጅ ዋጋ እንኳን አድጓል።
የኢትዮጵያ አየር መንገድ በ10 ቢሊዮን ዶላር ቢሾፍቱ ከተማ ውስጥ ሊገነባው በሂደት ላይ ያለውና 80% ከውጭ በብድር ይሸፈናል የተባለው ግዙፍ የአውሮፕላን ማረፊያ ግንባታ ህዳር ላይ እንደሚጀመርም ተገልጿል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮች፣ የምሽቱ የዜና